አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የእሙ ኢክራም ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ሰባህል ኸይር ብያለሁ። ዛሬ በጠዋቱ ተከስቻለሁ ማለት ነው። ዛሬ በጠዋቱ የመጣሁት ያው ማደራችሁን ለመጠየቅ እንዴት አደራችሁልኝ ለማለት ነው። ዛሬ በጣም ሙቀት አለ። ዛሬ ብቻ አይደለም፣ በዚህ ሰሞን በጣም ሙቀት አለ። ግን ያ ሙቀት ከመውረዱ በፊት ብዬ ግቤን ላጣጥብ ተነስቼ ነው እየመጣሁት ማለት ነው። ከሁሉም ስራዬ በፊት ግቢ ማጠብ አለብኝ ብዬ መጣውን እና ስመጣ ገና ከአሁኑ ሙቀት ጀምሯል። በጣም እየሞቀ ነው። እውነት ለመናገር የዚህ ጊዜ ሙቀት በጣም ከባድ ነው። ወላሂ ለአዚምን ሱብሃነላህ። እኛ ለትንሽ ሰዓት በቃ ውጭ ወጥቼ፣ ያኔ ውጭ ሳይሆን እንደዚህ ግቢ ብቻ ወጥቼ እችን ሙቀት መቻል ያቃተኝ እንዴት ነው ገጠር ያሉ በገጠር በበረሃ የሚሰሩ ወንድሞቻችን እንዲሁም ገጠር ገጠር ያሉ እህቶቻችን አሉ። እንደዚህ ውጭ ላይ መዝራዓ ምናምን ውሃ የሚያጠጡ የሚኮትኩቱ አሉ ሴቶች። በነገራችን ላይ ብዙ ጊዜ እኛ ወንዶች ብቻ ይመስሉናል። ሴቶች አሉ ለቤት ስራ ብለው አምጥተዋቸው እንትን ላይ የሚሰሩ እንደዚህ መዝራ የሚያሰሯቸው አሉ። ገጠር ገጠር ላይ ስትሄዱ ብዙ ቤቶች አሉ እንደዚህ የሚያሰሩ ማለት ነው። በቃ እነሱን ነው የማስበው ብዙ ጊዜ በጣም ሙቀት ሲሆን እዚህም ሀገር ሆነ ማለት እዚህ ከተማ ውስጥ ለራሱ ሆነው ውጭ ሆነው ለምሳሌ በግንባታ ስራ የሚሰሩት መንገድ የሚሰሩት ምናምን እነሱ እንዴት ሆነው ይሆን ብዬ በጣም እንዴት ነው የሚችሉት ይሆን ብዬ በጣም እንትን የሚለኝ ያኔ በጣም ነው እነሱን የማስበው። እዚህ ላይ አሁን ገና 5 ሰዓት አልሆነም፣ 5 ሰዓት ሞላ እንዴ? እና ግን ሙቀቱ ያው ትንሽ ነው የቀረው፣ 5 ሰዓት በሉት 10 ጉዳይ ነው። ሙቀቱ ግን በጣም ነው እና ትንሽ ስንቆይ ደግሞ የሆነ ነገር ብንጥድ ሙቀቱ ያበስላል። ወይም ሻይ ብናስቀምጥ የእውነት ከዙሁር እንደዚህ ዙሁር ምናምን አካባቢ ከዙሁር በኋላ ሙቀቱ የሆነ ነገር ብንጥድበት የሚያበስል ነው። በጣም ከባድ ነው። አላህ ይጠብቀን እና ይሄም አለ። እንደገና ደግሞ ሙቀት ሳይ ሲሆን እዚህ ሀገር ኃይለኛ ነው። ብርድም ሲሆን ብርዱ በጣም ኃይለኛ ነው። ከባድ ነው። ብቻ አላህ ሱብሓነሁ ወተዓላ ከአኼራ ሙቀት ከአኼራ ቅዝቃዜ ይጠብቀን። ይህንን አይተን ደግሞ በምን ያክል እንደሆነ ከማይታወቀው ከአኼራ እሳት ከአኼራ ቅዝቃዜ ከጀሃነም እሳት አላህ ይጠብቀን። ሀቂቃ አንዳንዴ ጊዜ እንደዚያ ስናስብ አሁን እንደዚህ የሆን ነው እንደዚህ ሙቀትን እየሸሸ ነው፣ በኋላስ እንዴት ነው ብለን ወደ አኼራችን እንድናስብ ያስገድደናል። እና አላህ ሱብሓነሁ ወተዓላ በሀሳብና በምኞት ብቻ ሳይሆን ኸይር ስራ እንድንሰራ ወፍቆን እሱ ደግሞ በምህረቱ በእዝነቱ በእኛ ኸይር በመስራት ብቻ ሳይሆን በሱ እዝነት በሱ ምህረት አኼራችንንም ያሳምርልን፣ ከሙቀትም ከቅዝቃዜም አላህ ይጠብቀን ማለት ነው። እዚህ ሀገር ላይ ለሚኖሩ ችግሮች ያው በተወሰነ ደረጃ መፍትሄ ሊኖራቸው ይገባል። ግን አኼራ ላይ አላህ እንዳያስቸግረን እና እችን አዳሬንና በነገራችን ላይ ግቢዬ ትንሽዬ ናት። ትንሽም ብትሆን ግን ያው በጣም በአሁኑ ሰዓት አቧራ አለ በዚህ ሰሞን ማለት ነው። ለዛ ሲባል አጠበጠብ ነው የማደርጋት። እኔ መጥረግ ብዙም እንትን አልልም፣ አይመቸኝም። ከመጥረግ ይልቅ ማጠብ ነው የምወደው ግቢ ማለት ነው። ምክንያቱም ስንጠርግ የዚህ ሀገሩ አቧራ በጣም አደገኛ ነው እንደምታውቁት። በአፋችን በአፍንጫችን ምናምን በአይናችን ገብቶ ደግሞ እንደገና ሀሳሲያ ነው የሚሆንብን። ከዛ አንፃር እኔ ደግሞ አይመቸኝም እንደዛ ስጠርግ አቧራ ሲሆን በጥቅሉ አይመቸኝም። እንደዛ ብዬ ደግሞ ግቢ አልጠርግም አጥባለሁ ነው። እና እንደዛ ነው የምላችሁ ውዶችዬ። መልካም።